በመላው ኦሮሚያ በታወጀው ወታደራዊ ወረራ ላይ የተሳተፉ የሻዕቢያ ኃይሎች በኦሮሚያ ነጻነት ሰራዊት ቁጥጥር ስር መዋሉ ተዘግቧል። በቢሾፍቱ ከተማ ዚቋላ ተብሎ ከሚታወቀው እስከ ሰርክል በሚታወቀው አካባቢ ከባድ ፍተሻ እየተደረገ መሆኑ ከአካባቢ አመልክቷል። የአሜሪካ ውጭ ጉዳይ መስሪያ ቤት ባለፈው ማክሰኞ በኢትዮጵያ ሰብአዊ መብቶች በ2021 የነበረውን ይዞታ የሚያሳይ ሪፖርት ይፋ አድርጓል። ይኸው ሪፖርት በኢትዮጵያ የተፈጸሙ የመብት ጥሰቶችን ዘርዝሮ ያቀረበ እንደሆነም ተዘግበዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራና ክትትል ዳይሬክተር ኢማድ አብዱልፈታህ ሪፖርቱን ከሞላ ጎደል ጥሩ ሊባል እንደሚችል ገልጿል። የሱዳኑ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃኒ ከመፈንቅለ መንግስት በኋላ በሀገሪቱ ለ6 ወራት የዘለቀውን ውጥረት ለማርገብ የሚያስችል እርምጃ እንደሚወስዱ አስታውቀዋል። ጀነራሉ በረመዳን ጾም ወቅት ለተሰበሰቡ ሰዎች ባደረጉት ንግግር በሀገሪቱ እያሽቆለቆለ የመጣው የኢኮኖሚና የጸጥታ ሁኔታ ለመታደግ ወደ መፍትሄዎች የሚያመራ የውይይት ሁኔታን ለመፍጠር የሚያስችለው ለማድረግ ተዘጋጅተናል ሲሉ ተሰምቷል። የሁቲ አማጽያን በቀይ ባህር ዓለም አቀፍ የንግድ መስመር ላይ ተከታታይ ጥቃት አድርሷል መባሉን ተከትሎ ዩናይትድ ስቴትስ በአካባቢው ቁጥጥር ለመጀመር ማቀዷን አማጽያኑ አጥብቀው ነቀፉ። ሩሲያ በዩክሬኗ መዲና ኪቭን ጨምሮ በሌሎች የአገሪቱ አካባቢዎች ላይ አዲስ ጥቃት መክፈቷ ተሰምቷል። አዲሱ የሩሲያ ጥቃት የተሰማው በምስራቃዊ ዩክሬን ላይ ብቻ ያነጣጠረው ዘመቻ እንደምታደርግ ካስታወቀች ቀናት ቆይታ በኋላ እንደሆነም ተዘግበዋል። ፓኪስታን በምስራቅ አፍጋኒስታን በሰነዘረችው የአየር ጥቃት ሕፃናትን ጨምሮ 40 ሰዎች ተገድለዋል። የፓኪስታን የአየር ኃይል ትናንት አርብ ምሽት ከሆስፒን ግዛት በፈጸመው በዚህ የአየር ጥቃት ከተገደሉት በተጨማሪ ሌሎች 20 ሰዎች ላይ ጉዳት መድረሱን የታሊባን ባለስልጣናት አስታውቋል። ለ6 ወራት ህዋ ላይ የቆዩ የጠፈር ተመራማሪዎች ወደ ምድር ተመለሱ። የጠፈር ተመራማሪዎች ቡድን በህዋ ላይ የነበረው ቆይታ በቻይና የጠፈር ምርመራ ታሪክ ረዥም ጊዜ የወሰደው ነው ተብለዋል። ከኃላፊነታቸው ይለቃሉ የተባሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በሱዳን ችግር እንደገጠማቸው በአትላንቲክ ካውንስል የአፍሪካ ማዕከል አባል አቶ ገብርኤል ንጋቱ አስረድተዋል። በኢትዮጵያ አምባሳደርነት የሰሩት ዴቪድ ሺን የአሜሪካ ውጭ ጉዳይ መስሪያ ቤት ልዩ ልዑክን በአጭር ጊዜ ለመተካት እንደሚቸገሩም ተናግሯል። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ዴቪድ ሳተርፊልድ እና ምክትላቸው በፊንላንድ ዋና ከተማ ለሁለተኛው ቀን ቆይታቸው ከኢትዮጵያው መሪ አብይ አህመድ ጋር እስካሁን አልተገናኙም። የባይደን መልእክተኛ እና ምክትላቸው ከአብይ ጋር መገናኘት ያልቻሉበት ምክንያት መጀመሪያ ሲደርሱ ቀጠሮ ባለመያዝ ነው ብለዋል። የሰብአዊ እርዳታውን ለማስቆም የሚታገለው የአሜሪካ ልዑካን ወደ ዋና ከተማዋ ማኬል እንደተከለከለ ያመለክታል። ከማይካድራ በቅርብ ርቀት ላይ የምትገኘው መጋብ በቲዲኤፍ ቁጥጥር ስር ገብታለች ሲሉ አስረድተዋል። በአካባቢው የነበረው ፋኖ ትጥቁን ፈቶ እየፈረጠጠ ከአካባቢው የደረሰ መረጃ ይፋ አድርገዋል። የአማራ ልሂቃን ከኤርትራ ጋር ሆነው ምዕራብ ትግራይ ላይ ለመዋጋት መወሰናቸው የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በዚህ ሳምንት በማስታወቂያው ሚኒስቴር በኩል አስረድቷል። ምክንያት የተደረገው ደግሞ ህወሓት ከሱዳን ጋር ተዋስና አቅሟን እንዳታጠናክር እናደርጋለን የሚል ይዘትም እንዳለ ተገልጿል። የአማራ ወጣትን በማማገድ የስልጣን ጊዜያቸውን ለማስረዘም እያሰፈሰፈ እንደሆነም ውስጥ አዋቂ ምንጮች ገልጿል። በምዕራብ ትግራይ ላይ ከኤርትራ ጋር አንድ ላይ ሆኜ እዋጋለሁ የሚል የአማራ ወጣት ማገዶ ሆኖ ለአዲሲቷ ምስራቅ አፍሪካ መሰረት ይሆናልም የሚል ተስፋ እንዳደረባቸው የሚያመላክት መረጃ እየወጣ ይገኛል። በተጨማሪም ፖለቲካው ከመሬት በላይ ነው እስከ ማለት ደርሷል። መረጃው እንደሚያመለክተው ባለፉት 2 ዓመታት የአማራ ሊቃኖችና ኢሳያስ አፈወርቂ የሰርግ ድግስ በኢትዮጵያ አንድነት አይደራደሩም፣ የብሔር ፖለቲካ አይደግፉም፣ ኢትዮጵያ አንድ እንድትሆን ይፈልጋል የሚሉ የአማራ ግምት በጣም የሚያሳዝን ሆኖም ተገኝቷል። ምክንያቱም ኤርትራን በብሔርተኝነት ትግል እንደገነጠላት የሚያውቁ አልመሰላቸውም። ኤርትራ በኢትዮጵያ ቅኝ ግዛት ተይዛለች ብሎ መታገሉን የዘነጉትም ይመስላል። በትጥቅ ትግሉ ወቅት ሆነ ከዛ በኋላም ከብሔር ድርጅቶች ጋር ከፍተኛ ትስስር እንደነበረውም የዘነጉት ይመስላል። ይህንን የሚያገነዝቡበት ጊዜም ቦታም ያላቸውም አይመስልም። ምክንያቱም በትግራይ ጥላቻ ብቻ የተሞላ የወዳጅነትና የሰርግ ድግስ ከኢሳያስ አፈወርቂ ነገር ግን ጊዜያዊ ጥቅም መሆኑን የረሱት ይመስላል።